ሰላም ጤና ይስጥልኝ ክቡራን የመረጃ ቲዩብ ተከታታዮቻችን፣ ሰበርና ወቅታዊ መረጃዎችን ይዤ ቀርቤያለሁ። አብራችሁን ቆዩ። በመጀመሪያ በማህበራዊ ሚዲያ አነጋጋሪ የሆነው የአክቲቪስት ሀብታሙ አያሌው ጽሁፍ የመንግስትን ሴራ ደርሼበታለሁ ያለውን መረጃ እንደሚከተለው አቀርብላችኋለሁ። ጠቅላይ ሚኒስቴሩ በመተከል ባደረጉት ስብሰባ ይህ ፎቶ ላይ የሚታዩት ሰው በአሻድሊ መልማይነትና አቅራቢነት በጠቅላይ ሚኒስትሩ ይሁንታ በአዳራሹ ከ30 ደቂቃ በላይ አደገኛ ጥላቻ መልእክት አስተላልፏል። እንዲናገር የተደረገውም ጋቢ ለብሶ የአገር ሽማግሌ በሚል ስም ነው። ሰውየውም አቶ ስባቤ ንጻጼ ይባላል። ቀደም ሲል የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር የነበረ፣ ከዚያም ቀደም ብሎ የክልሉ ውሃ ሀብት ኃላፊ ሆኖ የሰራ፣ ቅልጥ ያለ የህወሓት ስሪት አብዮታዊ ዲሞክራሲ ካድሬ የነበረ፣ አሁን ደግሞ የነሽመልስ አብዲሳ ጉዳይ አስፈጻሚ ሆኖ የነብልጽግናን ጋቢ የለበሰ ነው። በተመደበበት መድረክ ሽማግሌ መስሎ ተውኖ ብቃቱን አሳይቷል። ሀብታሙ አያሌውም አክሎ ሰውየው ንግግርና አንዳምታው በዝርዝር አንስቶ ይህ ሰው ለመድረኩ ዓላማ ሆን ብሎ የተዘጋጀ ጋቢ ለብሰው ቢያቀርቡትም የአገር ሽማግሌ ብሎ መውሰድ አይቻልም ሲል ጥርጣሬውን ገልጾ ነበር። ሰውየው የቤንሻንጉል ክልል ምክር ቤት አባል የነበረ መሆኑን ጠቁሞ በመድረኩ ላይ ያንን አደገኛ ጥላቻ ሲዘራ ጠቅላይ ሚኒስትሩም ከማስተካከል ይልቅ ዝምታ መርጠው ነበር። የአገር ሽማግሌ መስሎ የተወነው ሰው በመጨረሻም ጋቢ ተገልጦ ይህንን አጋልጠናል ሲልም ጽፏል። በተያያዘም ዛሬ ማለዳ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ያስተላለፉት ጥሪ፣ በቤንሻንጉል ክልል በመተከል ዞን በዜጎች ላይ እየተፈጸመ ያለውን ጭፍጨፋ እጅግ አሳዛኝ ሆኗል። በወገኖቻችን ላይ በተፈጸመው ሰብአዊ ተግባር በእጅጉ አዝኛለሁ። ችግሩን በተለየ መንገድ ለመፍታት ያደረግነው ጥረት የምንፈልገውን ውጤት አላመጣም። የጠላቶቻችን ዓላማ በጁንታው ላይ የተሰነዘረበትን ብርቱ ኃይል ለመበተን ነው። ይህም የሚሳካም አይደለም። መንግስት ችግሩን ከመሰረቱ ለመፍታት አስፈላጊውን የተቀናጀ ኃይል እንደሚሰራ አድርጓል። የምንፈልገውን ውጤት ለማግኘት ሁላችንም ከዚህ ቀደሙ በትኩረትና በህብረት እንድንሰራ ሲል ጥሪውን አስተላልፏል። አርቲስትና አክቲቪስት ታማኝ በየነ በማህበራዊ ትስስር ገጻቸው ላይ ለዶክተር አብይ አህመድ ያስተላለፉት መልእክት፣ በየቀኑ ዜጎች እንደ አውሬ የሚታደኑበት የቤንሻንጉል ጉሙዝ ክልል ግን ይሄ ሁሉ ሰው እያለቀ ርዕሰ መስተዳድሩ ከጠቅላይ ሚኒስትሩ ጎን ቁጭ ብሎ መግለጫ ይሰጣል። የመተከሉ አስተዳዳሪ ደግሞ ጭራሽ ግድያውን አልሰማውም ይለናል። እንዴት በዜጎች ላይ እንዲህ ይቀለዳል? ተሸፍነው ቢተኙ ገልጦ የሚያይ አምላክ አለን። አማራም ሆነ ማንኛውም ማህበረሰብ ማጥፋት አይቻልም። ቢቻልማ ኑሮ ከቤንሻንጉል ባለስልጣን ይልቅ ጣሊያን የተሻለ አቅምና መሳሪያ ነበረው። ይህ በህገ መንግስትና በዘር የተዋቀረ ልዩ ኃይል እስካለ ድረስ የመርዶ ዜና ነገም ይቀጥላል ሲል አስተላልፈውለታል። ወደ ሌላኛው መረጃ ስናቀና በመተከል ዞን የጸጥታ ችግር ጋር በተያያዘ እጃቸው አለበት የተባሉ አመራሮችን በቁጥጥር ስር ዋሉ። የቤንሻንጉል ጉሙዝ ክልል መንግስት በመተከል ዞን ከተፈጠረው የጸጥታ ችግር ጋር በተያያዘ እጃቸው አለበት የተባሉ ከፍተኛና በየደረጃው የሚገኙ አመራሮችን በቁጥጥር ስር ማዋሉ መጀመሩን ገልጿል። ከችግሩ ጋር በቀጥታ ተጠያቂ ናቸው የተባሉ የቀድሞ ባለስልጣናት ስም የተጠቀሰ ሲሆን ከነዚህም ውስጥ አቶ ቶማስ ኪዌ የፌዴራል ሰራተኛና ማህበራዊ ጉዳይ ሚኒስቴር የማህበራዊ ዘርፍ ሚኒስቴር ዴኤታ፣ በሁለተኛ አቶ አርጎ አምሳያ የቀድሞ የክልሉ ርዕሰ መስተዳድር፣ ሶስተኛ አቶ ሽፈራው ጨሊቦ የቀድሞ የክልሉ ሳይንስና ቴክኖሎጂ ኤጀንሲ ዳይሬክተር፣ አራተኛ አቶ ባርዲንጎ ማራ የመተከል ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ፣ አምስተኛው አረጋ ባልቢድ የመተከል ዞን የቀድሞ አመራር የነበሩ። እነዚህ አመራሮች ከመተከል ዞን የጸጥታ ችግር ጋር እጃቸው እንዳለበት በመረጋገጡ በቁጥጥር ስር መዋሉን ቢቢሲ ዘግቧል። በመጨረሻም ህብረተሰቡ የፈጠረውን የጸጥታ ችግር ወደ ሰላም ለመመለስ እየወሰደ ያለውን እርምጃ እንዲደግፍ የክልሉ መንግስት ጥሪ ማቅረቡን ከቤንሻንጉል ጉሙዝ ኮሚኒኬሽን ጉዳዮች ጽህፈት ቤት የተገኘ መረጃ ያመላክታል። ወደ ሌላኛው መረጃ ስናልፍ የሀገር መከላከያ ሰራዊት በወሰደው እርምጃ 42 ታጣቂዎች ተደመሰሱ። በመተከል ዞን ቡለን ወረዳ በጉጂ ቀበሌ በትላንትናው ዕለት በንጹሃን ዜጎች ላይ ጥቃት ያደረሱ የታጠቁ ኃይሎች ላይ የሀገር መከላከያ ሰራዊት ተከታትሎ በወሰደው እርምጃ 42ቱ መደምሰሳቸውን የክልሉ ኮሚኒኬሽን ቢሮ ከደቂቃዎች በፊት አሳወቀ። የመከላከያ ሰራዊት በወሰደው እርምጃ ታጣቂዎቹ ለጥፋት ሲጠቀሙባቸው የነበሩ በርካታ የጦር መሳሪያዎችና ቀስቶችን በቁጥጥር ስር አውሏል። ወደ ሌላኛው መረጃ ስናልፍ የዋሽንግተን ዲሲ ከተማ ለትንሿ ኢትዮጵያ ህጋዊ እውቅና ሰጠ። በአሜሪካ ዋሽንግተን ዲሲ ከተማ ሊትል ኢትዮጵያ ወይም ትንሿ ኢትዮጵያ ለምትባለው አካባቢ የተሰጠው ስያሜ ህጋዊ እውቅና ማግኘቱን በአሜሪካ የኢትዮጵያ አምባሳደር አቶ ፍጹም አረጋ አስታውቀዋል። አምባሳደር ፍጹም አረጋ የከተማው አስተዳደርና የአሜሪካ የንግድ ማህበረሰብና ሌሎች ባለድርሻ አካላት ለትንሿ ኢትዮጵያ እውቅና እንዲያገኙ ላበረከቱ ድጋፍና አስተዋጽኦ ምስጋና አቅርበዋል። በዋሽንግተን ዲሲ ለትንሿ ኢትዮጵያ የተሰጠው እውቅና ሁለቱ አገራት ያላቸውን ሁለትዮሽ ግንኙነት ከማሳደግም በላይ ማህበራዊና ባህላዊ ጉዳዮችን ወዳጅነታቸውን እንደሚያጎላብተው ነው አምባሳደሩ በማህበራዊ ገጻቸው ላይ የጻፉት። በመጨረሻም ዜና እረፍት። ጁንታውን ለመደምሰስና ሕግ ለማስከበር የሀገሩን ጥሪ ተቀብሎ መስዋዕትነት ሲከፍል የቆየውና የአማራ ልዩ ኃይል አባል የነበረው ጀግናውና ነበልባሉ ወንድማችን አስር አለቃ ሀብቴ ሀጉማስ በትግሉ ወቅት በራያ ግንባር በደረሰበት ጉዳት ምክንያት ከጉዳቱ ለማገገም በአዲስ አበባ ጦር ኃይሎች ሆስፒታል እንዲሁም በባህር ዳር ፈለገ ሕይወት ሪፈራል ሆስፒታል ሲታከም ቆይቶ ሊሻለው ባለመቻሉ በዛሬው ዕለት ሕይወቱ አልፏል። ፈጣሪ የወንድማችንን ነፍስ በአጸደ ገነት ያኑራት ዘንድ እንለምናለን። በመጨረሻም በመረጃ ቲዩብ ተከታታዮች ስም ለቤተሰቦቹና ለወዳጁ ዘመዶቹ መጽናናት እንመኛለን። እሺ ክቡራን አድማጮቻችን፣ ለዛሬ ያዘጋጀናቸው መረጃዎች ይህን ይመስሉ ነበር። በሌላ መረጃ እስክንገናኝ ባላችሁበት ቸር ሰንብቱ።